ሰምተናል፣ ዘምተዋል፣ ሰምተናል። ወሬ ነው፣ ወሬ ነው። ዝርዝሩ ወደ ኋላ እመጣለሁ፣ ምን ምን እንዳላቸው በጣም በጣም confidential የሆነ ምስጢር የወጣ ነገር አለ። ለማንኛውም የትግራይ መሪዎችን የጠቆመን 10 ሚሊዮን እንሰጣለን ብሎ ransom እንትን ጠይቃለሁ ብሎ ነበር። ማበረታቻ ገንዘብ እሰጣለሁ ብሎ ነበር። እኛ እንሰጠዋለን 11 ሚሊዮን። አብይ በየት ግንባር እንደዘመተ የሚነግረን 11 ሚሊዮን እንሰጣለን። በደንብ አድርገን እንሰጣለን። ይህን እናበረክታለን። ይህን ስጦታ እናበረክታለን። አቅጣጫው ብቻ መንገር ነው። በየት አካባቢ እንደዘመተ ቢጠቁም ጥሩ ነው። ይሄ ከ TDF ም ጭምር ነው። ይሄ ሀሳብ ጥሩ ነው። አብይ በየት አካባቢ እንደዘመተ መታወቅ አለበት፣ መታወቅ አለበት። ስለዚህ በደንብ አንደኛ ትልቅ ሰው በትልቅ ሰው ነው መማረክ ያለበት፣ ትናንሾች እንዳይማርኩትና ትናንሽ በተራ ወታደር እንዳይማረክ እና ወደ ከፍተኛ ደረጃ አይ እኔ በተራ ወታደር አልማረክም፣ የምማረከው በቃ ወይ በመሪ ነው የምማረከው ወይ በጀነራል ነው የምማረከው ሊል ይችላል መጨረሻ ላይ። እንደዛ አይነትም ወታደራዊ የሆነ አሰራር ሊኖር ስለሚችል፣ ለማንኛውም የደብረ ሲና የትግራይ ሰራዊት፣ ጀግና የትግራይ ሰራዊት ደብረ ሲና ሲቆጣጠር እነሱ እየሸሸ ሰርጎ እየገባ እየሸሸ እያሉ የማይሰጡት ምክንያት የለም፣ የማይሰጡት ምክንያት የለም። ለማንኛውም እኛ ከምንነግራችሁ በአንደበታቸው ከደብረ ሲና የደብረ ሲና አካባቢ አመራር እንዴት ብሎ እንደወጣ እና እዛ አካባቢ እንዴት ብሎ የትግራይ ሰራዊት ምን ዘፈን እንደጨፈረም ይነግሩናል። እስቲ ዝም ብላችሁ ተከታተሉ።
አሁን ባለን መረጃ ጭራ ሜዳም ሾላ ሜዳም ሲዋጋ የዋለው የወገን ጦር ወደኋላ የማፈግፈግ እንቅስቃሴ ውስጥ እንዳለና በተለይም ደግሞ አርማንያ ከተማ የምትባላለች ከሸዋሮቢት እንደመጣህ አርማንያ ከተማ ላይ ምሳቸውን ከበሉ በኋላ፣ በሉ ሲባል የማህበረሰቡን ጥሪት ከዘረፉ በኋላ ያንን ምሳ በልተው በተለይም ደግሞ እዚህ ሾላ ሜዳ የሚባል አለ። ሾላ ሜዳ ሆስፒታል ተቆጣጥረው በተለይም ደግሞ ውስጥ ለውስጥ በመምጣት ደብረ ሲናን እንደያዙት ከወታደራዊ ምንጮች እንዲሁም ደግሞ ከሲቪል ምንጮች አረጋግጫለሁ። አሁን ላይ በተለይ እዚህ ደብረ ሲና ላይ የተቆጣጠረው ኃይል ደብረ ሲና ላይ በእውቁ ደራሲ ወይም ደግሞ ረጅም ልቦለድ በመጻፍ በሚታወቀው አደፍርስ በሚል መጽሐፉ የሚታወቀው ዳኛቸው ወርቁ አደባባይ የሚባል አለ። እዛ ደብረ ሲና ከገቡ በኋላ ዳኛቸው